ሰላም ጤና ይስጥልን። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሪያ ዱፌራ። በሶማሌ ክልል በተፈጠረ አስተዳደራዊ አለመግባባትን ለመፍታት ኡጋዛት ወይም ደግሞ የሀገር ሽማግሌዎች ያደረጉት ጥረት አቶ አህመድ ሺዴ ባለመገኘታቸው ሳይሳካ ቀረ። ከሀገር ሽማግሌዎቹ መካከል ኦኤምኤን ያነጋገራቸው ሱልጣን ሙሐመድ ሀሰን ለጠቅላይ ሚኒስትር አብይ አህመድ መልእክት ማድረሳቸውን ተናግረዋል። ነሞምሳ አድማሱ።
በሶማሌ ብሔራዊ ክልላዊ መንግስት አዲሱ ፕሬዝዳንት ሙስጠፋ ኦማርና የቀድሞ ካቢኔዎች መካከል የተፈጠረው አለመግባባት በየጊዜው ስጋት እየጨመረ በመምጣቱ የሀገር ሽማግሌዎች የማስማማት ስራ ጀምረዋል። በስልክ ያነጋገርናቸው ሱልጣን መሐመድ ሐሰን እንደነገሩን ከ200 በላይ የሀገር ሽማግሌዎች ተሰባስበው አቶ ሙስጠፋ ኦማርና አቶ አህመድ ሺዴን ለማግኘት ሞክረዋል። ይሁን እንጂ አቶ አህመድ ሺዴ በቀጠሮ ጅግጅጋ ከተማ ባለመገኘታቸው አልተሳካም ብለዋል።
በሁለቱ አለመግባባት ሌላ ነገር እንዳይፈጠር በማሰብ በራሳችን ተነስተን ማንም ሳይጠይቀን በእኛው መነሳሳት ሁለቱንም የሚመሩ ሁለቱን በቅድሚያ አቶ መሐመድ ሺዴን ከ200 በላይ የሆነ ሽማግሌዎች ተሰብስበን ጥሪ አድርገን እንዲፈቅድ ሁለቱን እንድናስማማ እንዲፈቅድ ጠይቀን ተቀበለን። ከዛ ወደ ፕሬዝደንቱ ሄደን ቢሮ ድረስ ሄደን ይህ ጉዳይ በመሀላችሁ ያለውን ችግር እኛው እንፈታለን ተቀበለን ብለን ተቀበለን። አህመድ ሺዴ ከዛ በኋላ ደውለን እንግዲህ ያው ሙስጠፋም ፕሬዝደንቱም እሺ ብለዋልና ጅጅጋ ድረስ መጥተህ በአጭር ጊዜ ውስጥ ይህን ጉዳይ እንፈታለን እና ናልን ብለን ጠራን። ነገ እመጣለሁ፣ ዛሬ ወይስ እነሳለሁ፣ ነገ እመጣለሁ እየተባለ ነገሩ ተጎተተ። በዚህ መሀል ዛሬ መጨረሻ ላይ ይኸው ሶስት አራተኛ ቀናችን ነው ተቀምጠን የምንጠራችሁ። ፕሬዝደንቱንም ያው ከኛ የሚጠብቀው ይህንኑ ስለሆነ እንድትገኝልን ትናንት ብለሃል፣ ዛሬ ነገ እመጣለሁ ብለሃል። በኋላ የሰጠን መልስ በሆነ ጊዜ ካገኘው እመጣለሁ የሚል እምቢታ፣ ነገ ጠዋት እመጣለሁ ያለው አይ አሁን ሊመጣ አልቻልኩም ይነግራቸዋል። ይሄ እምቢታ ቀጥታ ህዝባችን በተቀመጥንበት ሽማግሌዎች መልስ ስለሰጠን
የሶማሌ ክልል ኡጋዞች ወይም የሀገር ሽማግሌዎች ለጠቅላይ ሚኒስትር አብይ አህመድ ደብዳቤ በመላክ ጥረታቸውን አጠናክረው ቀጥለዋል።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን መልእክት አስተላልፈናል። የመልእክታችን ሁኔታ የሁለቱ ባለስልጣኖቻችን ችግር ለመፍታት ብንፈልግም በፕሬዝደንቱ ሙስጠፋ መሐመድ ዑመር ተቀባይነት አግኝተን በክቡር ሊቀመንበራችን እና የፌዴራል ንግድ ሚኒስትራችን ባለመቀበሉ የያዝነው ሰላም በሱ በኩል ሊፈታ ስላልቻለ የእኛ ጉዳይ የሁለቱ ጉዳይም ሁኔታ በእኛው ወደኛ እንድመለስና ያለውን ሁኔታ እንድንፈታ ችግራችን በፌዴራሉም በክልሉ መንግስት ጎን ቆመን ሀገራችን ለመጠበቅና የተገኘውን የለውጥ ጉዞ እንዳይደናቀፍ እናደርጋለን እና ይህንን እንጠይቆታለን ብለን ይህን መልእክት አስተላልፈናል።
ሱልጣን መሐመድ ሐሰን እንደተናገሩት ልክ እንደ ኦሮሞ አባገዳዎች የውስጥን ችግር በራሳቸው ለመቋጨት ኡጋዞች ጠንክረው እየሰሩ ነው። ሶማሌ ክልል ከበፊቱ የተሻለ ሰላም አግኝታ ከጎረቤት ክልሎችም ጋር ሰላምን እየመለሰች መሆኗን ጠቅሰዋል። የጠቅላይ ሚኒስትር አብይ አህመድ መልስ ላይ ተመስርተው ወደ ቀጣዩ መፍትሄ እንደሚቀጥሉ ሱልጣን መሐመድ ሐሰን ገልጸዋል።
በድሬዳዋ ከተማ በአንዳንድ አካባቢዎች የተፈጠረውን የጸጥታ ችግር የሀገር መከላከያ ሰራዊት እያረጋጋ መሆኑን የከተማው ነዋሪ ገለጹ። ነዋሪው እንዳሉት ሰልፈኞቹ ጎማ በጎዳና ላይ ማቀጣጠላቸውንም ገልጸዋል።
ዛሬ በድሬዳዋ ከተማ ላይ ሰላማዊ ሰልፍ እየተካሄደ ነበር። ሰዎች ሰላማዊ ሰልፍ እየወጡ ነው እና በአንዳንድ ቦታ በመጋላ አካባቢ ላይ ጎማ እያቃጠሉ ነበር ይታያል። መከላከያዎች ለማረጋጋት እየሞከሩ ነው ያሉት። መከላከያ በመሀል ገብቷል። የህዝብን ጥያቄ ለመመለስ የተደረገ አስተዳደሩ ምንም አይነት እንቅስቃሴ እያደረገ አይደለም። እኔ በአጠቃላይ በድሬዳዋ ከተማ ውስጥ ሰላም እንዲወርድ የሀገር ሽማግሌም ከመንግስት አካላትም አንድ ላይ በተውጣጡ መደረግ ያለበት ነገር የህዝቡ ድምፅና የህዝቡ ልብ ትርታ መደመጥ አለበት። ለሚጠይቁ ጥያቄ መልስ መስጠት ሰላም ያወርዳል ብዬ ገምታለሁ።
ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ኮሚሽን ሊቀመንበር ከሆኑት ሙሳ ፋቂ መሐመድን በጽህፈት ቤታቸው አግኝተው አነጋግረዋል። ጠቅላይ ሚኒስትሩና ሊቀመንበሩ የአፍሪካ ህብረት የመሪዎች ጉባኤ አጀንዳና ውሳኔዎች የአፍሪካውያንን ህይወት ትርጉም ባለው መልኩ የሚለውጥ እንዲሆን በማስቻሉ ላይም በውይይታቸው ወቅት ከስምምነት ደርሰዋል። በተጨማሪም በዲሞክራቲክ ሪፐብሊክ ኮንጎ ወቅታዊ ሁኔታ ላይ መወያየታቸውን በመግለጫው ተመልክቷል። ከ2 ሳምንት በኋላ የሚካሄደው 32ኛው የአፍሪካ ህብረት መደበኛ የመሪዎች ጉባኤ በስደተኞች፣ በሀገር ውስጥ ተፈናቃዮች ሁኔታ ላይም በማተኮር ይወያያሉ ተብሎ ይጠበቃል። በመንግስትና በኦነግ መካከል በተፈጠረ እርቅ ደስታ እንደተሰማቸው የፊንፊኔ ነዋሪዎች ገለጹ። የነዋሪዎቹን አስተያየት እንደሚከተለው አዘጋጅተናል። በመንግስትና በኦነግ መካከል በተፈጠረው እርቅ ደስታ እንደተሰማቸው የፊንፊኔ ነዋሪዎች ገለጹ። በፊንፊኔ ተዟዙረን ያነጋገርናቸው ነዋሪዎች እንዳሉት በኦነግና መንግስት መካከል በነበረ ግጭት አዝነን ነበር። ሁለቱ ፓርቲዎች ለህዝባቸው ሰላም በማሰብ ለስምምነት መድረሳቸው ያስመሰግናቸዋልም ብለዋል።
ሁሉም እርቅ ላይ በመገኘታቸው በጣም ደስ ብሎኛል።
እኔ መግለጽ የማልችለው ደስታ ይሰማኛል። ምክንያቱም ኦሮሞ እርስ በእርስ መባላት የለባቸውም። የኦሮሞ ሕዝብ ለኢትዮጵያም ብሎም ለአፍሪካ ቁልፍ ሚና መጫወት የሚችል ብሔር ነው።
እኔ እንደ አንድ ሰው በጣም ይሄ ነው የማይባል ደስታ ተሰምቶኛል።
በተለይም አባገዳዎች በዚህ ጉዳይ ላይ ለህዝባቸው ተጨንቀው ቀን ከሌሊት በመስራት ለዚህ እርቅ ከፍተኛ ሚና ተጫውተዋል ነው ያሉት። ሀደ ሲንቄዎች፣ የኦሮሞ ምሁራን፣ ፖለቲከኞች ምስጋና ይገባቸዋል ብለዋል ነዋሪዎቹ።
ማመስገን የምንፈልገው አባገዳዎችና የኦሮሞ ምሁራንና የኢትዮጵያ ምሁራኖች እዛ ላይ የተገኙ፣ መልሶ ደግሞ የኛ አባገዳዎች እንደ በየነ ሰንበቶን በጣም በጣም ማመስገን ፈልጋለሁ።
በአቦቲ ገዳን በአባ ገዳዎች ይሄ እርቅ ተፈጥሮ ይሄንን ቀን በማየቴ በጣም እድለኛ ነኝ።
ገዳ ስርዓት ለራሱም እርቅ ነው ማለት ለምሳሌ ዶክተር አብይ ሲመረጥ የአባ ገዳ ልጅ ብለን ነው እየጠራን የነበረው። ለምንድን ነው? East Africa ውስጥ የነበረው የተለያዩ የሀገራት ጥላቻ በአንድ ጊዜ ነው ማለት solve ያደረገው። ለምሳሌ ከኤርትራ ጋር ብዙ አመት ኢትዮጵያ እየተባላች ነበር እና የአባ ገዳ ብለን የጠራንበት ምክንያት ራሱ የገዳ ስርዓት እርቅ መሆኑ ነው።
አባ ገዳ ማለት እንኳን የኦሮሞና ኦሮሞ ተጣልቶ ተይና አፍሪካን ዓለምን የሚያስታርቅ ስርዓት ነው። የዲሞክራሲ ስርዓት ነው።
ሀደ ሲቄ ማለት ለራሳቸው ድሮም እኮ ኦሮሞ ለምሳሌ ኦሮሞና ኦሮሞ ከተጋጨ ወይም ደግሞ ኦሮሞና ሌላ ብሔረሰብ ከተጋጨ ሀደ ሲቄ ሲቄና መርገ ይዛ ሳር ይዛ መሀል ከገባች እኮ ይቆማል። ለምንድን ነው? ይሄ ከጥንት ከጠዋቱ ያለን ባህል ነው።
አቦቲ ገዳዎችና ሽማግሌዎቹን በጣም ማመስገን ፈልጋለሁ። ይሄንን እርቅ ጨርሰው ለዚች ቀን ላሳዩን በጣም ደስ ብሎኛል።
አሁን የተስማሙበትን ጉዳይ በመተግበር ለህዝባቸው ያላቸውን ክብርና ፍቅር ማሳየት ይኖርባቸዋል ብለዋል። መንግስትም ሆነ የኦነግ ፓርቲ የገቡትን ቃል መጠበቅ ይኖርባቸዋል በማለትም አሳስበዋል።
ያው በእርቅ መሀል የተደረገውን እዛ ላይ ቆመው ኦነግም ኦዲፒም በዛ ላይ ቆመው ማድረግ ያለባቸውን ማስፈጸም ያለባቸውን ነገር አስፈጽመው እርቁን በተያዘለት ቀን ጨርሰው እኛን እንዲያስደስቱን ፈልጋለሁ።
የእርቁ ኮሚቴ ያወጣውን መግለጫ ሁሉም ሰው ማክበር መቻል አለበት።
ከኦነግ የሚጠበቀው ነገር ማለት ነው፣ እኔ የምለው ትጥቃቸውን ፈተው ወይ የኦሮሚያ ፖሊስ ውስጥ መቀላቀል፣ ወይ የኢትዮጵያ መከላከያ ሰራዊት ውስጥ መቀላቀል፣ ወይ ደግሞ ወደ ካምፕ መመለስና ከመንግስት ጋር ተወያይተው እቺን ሀገር ለመቀየር መሄድ አለባቸው ብዬ አስባለሁ እኔ።
የኢትዮጵያ ንግድ ባንክ በ6 ወር የስራ አፈጻጸም 9.4 ቢሊዮን ብር ማትረፉን አስታወቀ። በቀሪው 6 ወር የሀገሪቱ ኢኮኖሚ ትልቅ የፋይናንስ ፍላጎት እንደሚኖረው ከግምት ውስጥ በማስገባት የሀብት ማሰባሰብ ስራን በዋነኛነት እንደሚሰራ የኢትዮጵያ ንግድ ባንክ ዋና ዳይሬክተር አቶ ባጫ ጊኔ አስታውቀዋል። ነሞምሳ አድማሱ ዝርዝሩን ያቀርበዋል።
የኢትዮጵያ ንግድ ባንክ በ2018/19 በጀት ዓመት ለመስራት ከያዘው ዓመታዊ እቅድ የግማሽ ዓመት አፈጻጸም እየገመገመ ይገኛል። የባንኩ ዋና ስራ አስፈጻሚ አቶ ባጫ ግና እንደገለጹት ከሆነ የዓለም ኢኮኖሚ በአማካኝ 2.9% ብቻ እድገት አሳይቷል። ባለፈው 2018/19 ግማሽ የበጀት ዓመት ባንኩ በዋነኛነት የተቀማጭ ገንዘብ መጠንን ማሳደግ፣ የውጭ ምንዛሪ ግኝት ማሳደግና የተሻለ የብድር አሰባሰብ ለማሳካት እየሰራ ነበር። በዚህም አመርቂ ትርፍ መገኘቱ ነው አቶ ባጫ ጊና የተናገሩት።
የባንኩ አጠቃላይ የስራ አፈጻጸም ድምር ውጤት የሆነው የትርፍ መጠንም እስከ ባጀት ዓመት አጋማሽ ድረስ ብር 9.4 ቢሊዮን የደረሰ ሲሆን በእቅድ ከተያዘው ከፍ ብሏል።
በተለይ የውጭ ምንዛሪ 3 ቢሊዮን የአሜሪካ ዶላር እንደተሰበሰበ ነው የገለጹት። 59 አዳዲስ ቅርንጫፎች ባለፉት 6 ወራት እንደተከፈቱም ገልጸዋል። የኢትዮጵያ ንግድ ባንክ ቀጣይ የትኩረት አቅጣጫ ከሆኑት አንዱ የባንኩን አሰራር ማዘመን እንደሆነ አቶ ባጫ ጊና ተናግረዋል። በአገር አቀፍ ደረጃ የሚያስፈልገውን የፋይናንስ አቅም ለማዘጋጀት ባንኩ ሀብት የማሰባሰብ ስራ ላይ እንደሚያተኩርም ተናግረዋል።
በአገር አቀፍ ደረጃ ካለው ከፍተኛ የእድገትና የልማት እንቅስቃሴ ጋር ተያይዞ የኢኮኖሚው የፋይናንስ ፍላጎት በቀረው የባጀት ዓመት ጊዜ ከፍተኛ እንደሚሆን የታወቀ ነው። በመሆኑም ሀብት ማሰባሰብ ዋነኛ አቅጣጫችን ሆኖ የሚቀጥል ሲሆን ባንካችን የተለያዩ ስትራቴጂክ እቅዶችን በመተግበር የሀብት ማሰባሰብን ቁልፍ ዓላማ ለማሳካት ጥረት የሚያደርግ ይሆናል።
በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጥብቅ ወዳጅ የተባሉት ሮጀር ስቶን ኤፍቢአይ በቁጥጥር ስር አዋላቸው። በ2016 የአሜሪካ ምርጫ ሩሲያ በሚስጥር አጭበርብራለች ተብሎ እየተጠና ባለው ወንጀል ነው በቁጥጥር ስር የዋሉት። በተለይም የትራምፕ ተፎካካሪ የነበሩት ዲሞክራቲክ